መልሰናል አድማጮቻችን፣ ቆይታችሁን አራዳ ኤፍኤም 95.1 ላይ አድርጉ። የመጀመሪያውን ጉዳያችን እንመልከት። የማንቸስተር ዩናይትድ የቡድን ግንባታ ከኢኒዮስ መምጣት በኋላ የተጀመረ ይመስላል። አንዳንድ ለዚህ መንገድ የሚመቿቸውን ነገሮች እያደረጉ እንደሆነ በተደጋጋሚ እየተመለከትን ነው የምንገኘው። ግን ዩናይትድ የትኛውን መንገድ መከተል አለበት የሚለው ማንሳት አለብን። በቅርብ ዓመታት አርሰናል እንደዚህ አይነት መጥፎ season ኦች ነበሩት አደል? በተከታታይ ስምንተኛ ሆኖ የጨረሰባቸው፣ አምስተኛ ሆኖ የጨረሰባቸው፣ ከአውሮፓ ውድድር ውጭ የሆነባቸው በርካታ ዓመታቶች ነበሩት። ግን ደግሞ በተከተለው ፖሊሲ መሰረት ያለፉትን 2 ዓመታት ከማንቸስተር ሲቲ ጋር ለዋንጫው መፎካከር የቻለ ቡድን ሆኗል። አሁን በእንግሊዝ የአርሰናልን ስም ከትላልቆቹ ቡድኖች ወይም ከሚፎካከሩ ቡድኖች መካከል መጥቀስ ግዴታ ሆኗል። እንደዚህ አይነት ቡድን ነው የተሰራው በአርሰናል በኩል። ሊቨርፑልም እንደዚህ አይነት መጥፎ season ነበር። የየርገን ክሎፕ የመጀመሪያ ዓመታቶች እንደዚሁ ከባድ እንደሆኑ እናስታውሳለን። ሊቨርፑልም ቢሆን እንደዚህ ጠንካራ team ከመሆኑ በፊት እንደዚሁ ሲቸገር ነበር። ግን የተከተሉት መንገድ አሁን በእንግሊዝ ተፎካካሪ ቡድን እንዲሆኑ አድርጓቸዋልና ዩናይትድስ ይህንን መንገድ መከተል አለበት ወይ የሚለውን እንደዚሁ ማንሳት አለብን።
አዎ፣ ልክ ነው። ማንቸስተር ዩናይትድን በተመለከተ አሁን በተለይ ባለፉት 2 ቀናት የአሰልጣኝ ቅጥርን በተመለከተ ብዙ ወሬዎች መስማት ጀምረናል። እንደውም ትላንት ማምሻውን ዘ ታይምስ የሚባለው ጋዜጣ የመጨረሻ አራት አማራጮቹን ማንቸስተር ዩናይትድ ለይቷል። ከነዚህ አራት አማራጮች ቴንሃግ የሚሰናበቱ ከሆነ አንደኛው በአሰልጣኝነት ይቀጠራል በሚል short list ኦች ወጥተዋል። ስለዚህ ዩናይትድ ቡድኑን በተለያዩ department ኦች አሰልጣኝን ጨምሮ የስፖርት ዳይሬክተር፣ ተጫዋቾች፣ በሁሉም ዘርፍ ብዙ ለውጦች ለማድረግ የወሰነበት ጊዜ ትልቅ ክረምት ይመስላል። በብዙ መለኪያዎች ይሄ በማንቸስተር ዩናይትድ ያለፈው 3 አስርት ዓመት ታሪክ፣ ባለፈው 30 ዓመት ታሪክ በብዙ መለኪያዎች የከፋው የውድድር ዘመን ነው። ግን ትልልቅ ክለቦች እንዲህ አይነት ወቅቶችን ያሳልፋሉ። ከዚህ በፊት የዛሬ 3 ዓመት በእንግሊዝ ስኬታማው ሶስተኛ ክለብ አርሰናል በታሪክ ተመሳሳይ ሁኔታ ውስጥ ነበር። የዛሬ 3 ዓመት አርሰናል ስምንተኛ ሆኖ ነበር በፕሪምየር ሊጉ ሁለት ተከታታይ የውድድር ዘመናትን ያጠናቀቀውና ብዙ ለውጦች ያስፈልጉበት የነበረበት ወቅት ላይ ይሻገር ነበር። ከዛ ሁለት የውድድር ዘመናትን ስምንተኛ ሆኖ ካጠናቀቀ በኋላ ቀጥሎ በሚመጣው የውድድር ዘመን ደግሞ በአርቴታ ሶስተኛ የውድድር ዘመን የመጀመሪያዎቹን ሶስት ጨዋታዎች መጀመሪያ አዲስ በመጣው ብሬንትፎርድ 2-0፣ በቼልሲ 2-0፣ በማንቸስተር ሲቲ 5-0 ተሸንፎ ጀመረ። የሚቀጥሉትን የአዲሱን የውድድር ዘመን የ2021-22 የውድድር ዘመን ሲጀመር አርሰናል በእነዚህ ጨዋታዎች ዘጠኝ ጎሎች ተቆጥረውበት 0 ነጥብ ይዞ አንድም ጎል ሳያስቆጥር ነበር የውድድር ዘመኑን የጀመረው። አሁን ልክ ስለ ማንቸስተር ዩናይትድ ብዙ ስለሚያፈሰው የተከላካይ መስመር እንደምንናገረው ሁሉ ያኔም በእነዚህ ሶስት ጨዋታዎች፣ በመጀመሪያዎቹ ሶስት ጨዋታዎች ዘጠኝ ጎሎች የተቆጠሩበት የአርሰናል የተከላካይ መስመር ብዙ ይተች ነበር። አሁን የማንቸስተር ዩናይትድ አሰልጣኝ ኤሪክ ቴንሃግ በብርቱ ጫና ውስጥ ነው ያሉት። ምናልባት ነገ የመጨረሻ የማንቸስተር ዩናይትድ ጨዋታቸው ሊሆን ይችላል። አርቴታን በተመሳሳይ ብርቱ ጫና ውስጥ ነው የነበረው። በእነዚህ ሶስት ጨዋታዎች ከተሸነፈ በኋላ በቀደሙት ሁለት የውድድር ዘመናት ምንም እንኳ በመሀል ኤፍኤ ካፕን አሸንፎ የነበረም ቢሆን እና በዩሮፓ ሊግ ግማሽ ፍጻሜ ድረስም የተጓዘ ቢሆን ያ በቂ ስላልነበር በብዙሃን መገናኛዎች እና በአርሰናል ደጋፊዎች ሚኬል አርቴታ out፣ ይውጣ ሚኬል አርቴታ የሚል ጫና ነበር። አሁን አንዳንዶቹን ንጽጽሮች ስናይ ማንቸስተር ዩናይትድ አሁን ያለበት ሁኔታና አርሰናል ከ3 ዓመት በፊት ያለበት ሁኔታ በጣም ተመሳሳይ ናቸው። ልክ ነው። አርሰናል ባለፉት ሁለት የውድድር ዘመናት የፕሪምየር ሊግ ሻምፒዮን አልሆነም። የፕሪምየር ሊግ ሻምፒዮን ያልሆነበት ብቸኛው ምክንያት በጓርዲዮላ የሚሰለጥን ማንቸስተር ሲቲ ሊግ ውስጥ ስላለ ነው። በሌሎች በየትኛውም የውድድር ዘመን የእንግሊዝ ፕሪምየር ሊግ ታሪክ ላይ ቢኖር ኖሮ ዋንጫ ሊወስድ የሚችል ቡድን ሊሆን ይችል ነበር። ግን ታሪካዊ ቡድን ነው እያየን ያለ ነው። የእንግሊዝ እግር ኳስ ምናልባት በ136 ዓመት የሊግ አወቃቀሩ አይቶት የማያውቅ አይነት dominance ነው የእንግሊዝ እግር ኳስ ውስጥ ማንቸስተር ሲቲ ያሰፈነው። ስለዚህ ከዚህ ቡድን ማነስ ውድቀት አይደለም እንላለን፣ አንጻራዊ ስለሆነ ስኬት። አሁን መደበኛ የቻምፒየንስ ሊግ ቡድን ሆኗል። ባለፈው ዓመት ከቻምፒየንስ ሊግ ከረጅም ጊዜ መራቅ በኋላ ተመልሷል። ለተከታታይ 2 ዓመታት ቻምፒየንስ ሊግ ይጫወታል። ሩብ ፍጻሜ ደርሷል። ከ14 ዓመት በኋላ ነው ሩብ ፍጻሜ የደረሰው። በባየር ሙኒክ 3-2 ነው የተሸነፈው። ምናልባት የበለጠ ልምድ ቢኖረው ከዛም በላይ ሊጓዝ ይችል ነበር። አርሰናል የቻምፒየንስ ሊግ እንግዳ ነው ከረጅም ጊዜ በኋላ ስለሆነ የተመለሰው። ግን በፕሪሚየር ሊግ 2024 ከገባ በኋላ በ18 ጨዋታ ሁለት ጊዜ ብቻ ነጥብ የጣለ፣ አንደኛውን አራተኛ ሆኖ ባጠናቀቀ ቡድን የተሸነፈ፣ አንደኛውን አንደኛ ሆኖ ባጠናቀቀ ቡድን ከሜዳ ውጭ 0-0 የተለያየበት ጨዋታ ነው። ስለዚህ ባለፉት 2 ዓመታት አርሰናል ውስጥ በውጤትም በቡድን ግንባታም በጨዋታ ስልትም ብዙ መሻሻል አለ። ግን የዛሬ 3 ዓመት አሁን ማንቸስተር ዩናይትድ የነበረበት ሁኔታ ውስጥ ነበር። በጣም አስደናቂ እድገት ግን ባለፉት 2-3 ዓመታት አሳይቷል። ማንቸስተር ዩናይትድ የአርሰናል ቦታ ላይ ቢሆን አይጠላም። አሁን ባለው ሁኔታ፣ አርሰናል በሚገኝበት ሁኔታ ላይ ቢሆን፣ በምንም ሁኔታ የማንቸስተር ዩናይትድ ደጋፊዎች አሁን ያለውን የውድድር ዘመን ስኬታማ ነው ሊሉት አይችሉም። አርሰናል ያሳለፋቸውን ሁለት የውድድር ዘመናት ማንቸስተር ዩናይትድ ቢኖሩት የሚጠላ አይመስለኝም። ቢያንስ በፕሪምየር ሊግ ሁለቱ የውድድር ዘመናት ላይ ከ84 ነጥብ በላይ ይዞ ስላጠናቀቀ። በእግር ኳስ ደግሞ ኮፒ ማድረግ ይፈቀዳል። የእኔ ሀሳብ ነውና መገልበጥ መቅዳት አይቻልም የሚል ሕግ የለም። ማንም ማንንም ሊቀዳ ይችላል፣ ሊኮርጅ ይችላል። ሁሉም copy paste ባይሆንም፣ ያንን የሆነ ቦታ የሰራን ነገር ወደ አንቺ ፕሮጀክት ስላመጣሽው በቀጥታ ይሰራልም ማለት ባይሆን ግን አርሰናል አሁን የምናየውን ጥሩ ቡድን ሲገነባ ስድስት ቅደም ተከተሎችን ተከትሏል። መጀመሪያ ጥሩ የስፖርት ዳይሬክተር፣ ሁለተኛ ጥሩ አሰልጣኝ፣ ሶስተኛ ወጣት ተጫዋቾችን መግዛት፣ አራተኛ በእድሜ አንጋፋ የሆኑ ተጫዋቾችን መሸጥ፣ አምስተኛ ባህል መፍጠር፣ ስድስተኛ መረጋጋትና ጊዜ መስጠት ፕሮጀክቱ እንዲሰራ። 2019 ላይ አርሰናል ኤዱ ጋስፐርን፣ የአሁኑን የአርሰናል የስፖርት ዳይሬክተር፣ የኢንቪንሲብልስ ቡድን አባል የነበረውን፣ የብራዚል ብሔራዊ ቡድን ተጫዋች የነበረውን እና የብራዚል ብሔራዊ ቡድን technical coordinator የነበረውን፣ ከዛ አስቀድሞ ከብራዚል ግዙፍ ክለቦች መካከል አንደኛው የሆነው ኮሪንቲያንስን በስፖርት ዳይሬክተርነት ያገለገለውን ኤዱን ቀጠረ። 2019 ሐምሌ ላይ፣ ልክ ከ5 ዓመት በፊት ማለት ነው። ከ5 ወራት በኋላ ከኡናይ ኤሜሪ መሰናበት በኋላ ሚኬል አርቴታ በአርሰናል አሰልጣኝነት ተቀጠረ እና አርሰናል ግብ አስቀመጠ። ቅድም ያልኩት ተዋረድ እንዳለ ሆኖ ማለት ነው። ቀጥለው ምን እንደሚያደርጉ ይታወቅ ነበር። የሚያደርጉት ነገር በጥቂት ሳምንታት፣ በጥቂት ወራት ወይ በመጀመሪያዎቹ አንድ ሁለት ዓመታት ሊሳካ እንደማይችል ግልጽ ነበር። የረጅም ጊዜ ትልም አስቀምጠው ነበር ቡድኑን ለመስራት ይሞክሩ የነበሩት። እና በኋላም አርቴታም ኤዱም በሰጧቸው ቃለ ምልልሶች ላይ ያስቀመጡት ሀሳብ በ2 ዓመት ተኩል በ2022 23 የውድድር ዘመን፣ ባለፈው የውድድር ዘመን ማለት ነው፣ የ top four ቡድን መሆንን ከግምት አስገብተው ነበር ፕሮጀክቱን የጀመሩት። እና ሁል ጊዜም የምንሰማው "trust the process" የሚል ቃል ነበር። በተደጋጋሚ ሀረግ ነበር፣ ሁል ጊዜ process ኡን እመኑት የሚል። ሽንፈትም ሲመጣ የሆነ ነገር እየሰራን ነው፣ በዛ ሂደት ውስጥ የሚያጋጥም እንቅፋት ነው፣ ስለዚህ ለፕሮጀክቱ ትዕግስት ይኑራችሁ የሚል ሁል ጊዜ የምንሰማው ሀረግ ነበር። አርቴታም ይለዋል፣ ተጫዋቾቹም ይሉታል፣ የስፖርት ዳይሬክተሩም ይለዋል። እና አርሰናል ረጅም ጊዜ የ2 ዓመት ተኩል እቅድ ስላስቀመጠ እና አምስት ምዕራፎች ስለነበሩት አሁን የመጀመሪያው ምዕራፍ ላይ ነው ያለነው፣ አሁን ሁለተኛው ምዕራፍ ላይ ነው ያለነው፣ ስለዚህ እቅዳችን እንደዚህ ነው በሚል ለደጋፊዎቹም communicate አድርገው ስለነበር ምንም እንኳ ብስጭቶች፣ ጫናዎች የነበሩም ቢሆን ከእቅዳቸው ውልፍት አላሉም። ረጅም ጊዜ ወስደዋል። በዛ ጊዜ ውስጥ ተጫዋቾች ለመግዛት፣ ለመሸጥ፣ አንዳንድ ነገሮች ለመሞከር፣ በስህተቶች ውስጥ ትምህርት ለመውሰድ፣ ቡድኑን አብሮ በወጣት ተጫዋቾች ለማሳደግ እድል ነበረው። አርቴታ ሲመጣ የነበሩ ወጣት ተጫዋቾችን ማመንን መረጠ። አርሰናል ውስጥ የነበሩት እንደ ቡካዮ ሳካን፣ ጋብርኤል ማርቲኔሊ አይነት ከሱ አስቀድሞ የነበሩ ተጫዋቾችን፣ ከዛ ደግሞ ሌሎች ወጣት ተጫዋቾችን ገዙ። ማርቲን ኦደጋርድን፣ አሮን ራምስዴልን፣ ቤን ዋይትን አይነት ተጫዋቾች፣ አስቀድሞ የነበረው እና በውሰት ተሰጥቶ የነበረው ዊሊያም ሳሊባን አመጡ። ስለዚህ አንደኛው ሂደት ወጣት ተጫዋቾችን መግዛት እና አብረው እንዲጎለብቱ ማድረግ ነው። ሁለተኛው ከፍተኛ ደሞዝ የሚከፈላቸው ግን የሚከፈላቸውን ደሞዝ ያህል ጥቅም እየሰጡ ያልነበሩ ተጫዋቾችን ደግሞ ከክለቡ መሸኘት ነው። ዊሊያን ከቼልሲ መጥቶ ነበር፣ እሱን ሸኙት። ሜሱት ኦዚል 350 ሺህ ፓውንድ ይከፈለው ነበር፣ እሱ ወጣ። ዳቪድ ሉዊዝ ለቀቀ። እነዚህ አርቴታ ቡድኑን ሲረከብ የነበሩ የቡድኑ አንጋፋ ተጫዋቾች ናቸው። ዊሊያንን እንኳ ራሱን ያመጣው፣ ግን ሌሎቹ አስቀድመው ቡድን ውስጥ የነበሩ ናቸው። ጥቂቶቹ ለማንሳት ነው። ግን ሌሎችም ከፍ ያለ ደሞዝ ይከፈላቸው የነበሩ ግን የሚከፈላቸውን ደሞዝ ያህል አገልግሎት እየሰጡ ያልነበሩና ለወደፊት ቡድኑን ለመገንባት መሰረት የማይሆኑ በእድሜ የገፉ ተጫዋቾች ስለነበሩ እነሱን ከክለቡ አስወጣ። ከፍተኛ ደሞዝ የሚከፈላቸውን ተጫዋቾች የሚወስድ ሌላ ክለብ ስላልነበር ለአንዳንዶቹ ሲወጡ እየከፈለ ነው ያስወጣቸው ኮንትራት ስለነበራቸው። ማንቸስተር ዩናይትድ ይህንን ማድረግ ይችላሉ? አንዱ ትልቁ ጥያቄ ነው። ምክንያቱም የሚከፈላቸውን ያህል ደሞዝ አገልግሎት እየሰጡ ያልሆኑ፣ የረጅም ጊዜ ኮንትራት ያላቸው፣ ጥቂት አመታት ኮንትራት የሚቀራቸው ተጫዋቾች አሉ። እነዚህን ማስወጣት ቀላል አይደለም።
አሁን ካሰሚሮን ወደ ሳውዲ አረቢያ ክለቦች ካልሄደ በስተቀር በአውሮፓ ያለ ክለብ አሁን በዚህ የውድድር ዘመን እያሳየ ባለው ዝቅ ያለ ብቃት ከ300 ሺህ ፓውንድ በላይ ደሞዝ ያለውን ተጫዋች በተመሳሳይ ደሞዝ፣ በተመሳሳይ ወፍራም ደሞዝ መውሰድ የሚፈልግ የአውሮፓ ክለብ አይኖርም፣ ወደ ሳውዲ አረቢያ ካልሄደ በስተቀር። ወደ ሳውዲ አረቢያ መሄድ ካልፈለገ ማንቸስተር ዩናይትድ ሊያደርግ የሚችለው ለተጫዋቹ ገንዘብ ከፍሎ ከክለቡ መሸኘት ማለት ነው። ልክ አርሰናል ኦዚልን ከክለቡ ሲያስወጣ ገንዘብ ከፍሎ እንዳስወጣ። አሁን የዩናይትድ አንዱ ችግር በተለይ ከአሌክሲስ ሳንቼዝ ወደ ማንቸስተር ዩናይትድ መጓዝ በኋላ የደሞዝ አወቃቀሩ ፍጹም ተዛብቷል። አሌክሲስ ሳንቼዝ ምናልባት በጊዜው በፕሪምየር ሊጉ ምርጡ ተጫዋች ሊሆን ይችላል። ግን ወደ ማንቸስተር ዩናይትድ ሲሄድ የተለያዩ ሪፖርቶች እንሰማለን። በቀላሉ ከ350 ሺህ እስከ 500 ሺህ ፓውንድ በሳምንት ይከፈለው ነበር። 500 ሺህ ፓውንድ በሳምንት ይከፈለው ከነበረ ቦነሶችን ጨምሮ ቀጥለው ኮንትራት ለማራዘም የሚደራደሩ ተጫዋቾች በሙሉ የሚያጣቅሱት ደሞዝ የአሌክሲስ ሳንቼዝን ደሞዝ ሆነ። እንዲያውም አንዳንድ ሰዎች የፖግባ ብቃት መቀነስ የጀመረው ከሳንቼዝ መምጣት በኋላ ነው ይላሉ። ከሱ ከእጥፍ በላይ ይከፈለው ነበር። ያኔ የቡድኑ ወሳኝ ተጫዋች ነበር በመጀመሪያዎቹ 2 ዓመታት ገደማ። ከዛ በኋላ ግን ለሱ የሚከፈለው ደሞዝን ተከትሎ ፖግባ የኮንትራት ድርድር ባደረገ ቁጥር ከሳንቼዝ የበለጠ እንጂ ያነሰ አገልግሎት አልሰጥም፣ ስለዚህ ከሱ እኩል ደሞዝ ሊከፈለኝ ይገባል አለ። ዳቪድ ደህያም አዲስ ኮንትራት ሲፈርም የቡድኑ በ5 ዓመት ውስጥ አራት ጊዜ ኮከብ ተጫዋች ተብሎ ተመርጧል። ስለዚህ እኔ የቡድኑ ምርጡ ተጫዋች ከሆንኩ፣ ሳንቼዝ ያንን ያህል እየተከፈለው እኔ ከሱ በእጥፍ ያነሰ ገንዘብ መቼስ ልቀበል አልችልም። 350 ሺህ ፓውንድ ነው የተከፈለው። ማርከስ ራሽፎርድም ወጣ ገባ ብቃት የሚያሳይ ተጫዋችም ቢሆን ግን ሁልጊዜ ማጣቀሻው የአሌክሲስ ሳንቼዝ ኮንትራት ነበር። አንዴ ያ የማንቸስተር ዩናይትድን የ wage structure አፋለሰው። የሳንቼዝ ዝውውር ባለፉት 10 ዓመታት ማንቸስተር ዩናይትድ ትልቁን ስህተት የሰራበት ዝውውር ይመስለኛል። ከዛ በኋላ ባስከተለው ኢኮኖሚያዊ ኪሳራ፣ በተለይ ተጫዋቹ ሜዳ ውስጥ አምስት ጎል አስቆጥሮ መሄዱ ብቻ ሳይሆን፣ በአርሰናል ያየነው ተጫዋችን ጥላ መሆኑ ብቻ ሳይሆን፣ ግን ከዛ በኋላም የማንቸስተር ዩናይትድን ፋይናንስ አዛብቶት ለአመታት ከዛ በኋላ ተጫዋቾች የኮንትራት ድርድር ሲያደርጉ benchmark ሆኖ አሉታዊ ተጽዕኖ ነበረው። ግን አንዳንዴ እንዲህ አይነቶቹን ከፍ ያለ ደሞዝ የሚከፈላቸውን ተጫዋቾች ከክለቡ ሸኝቶ ወጣት ተጫዋቾችን ለማምጣት አርሰናል የሄደውን መራር አካሄድ መሄድ አለበት ማለት ነው። ተጫዋቾቹን ኮንትራት ሲያቋርጥ ወሳጅ የላቸውም ወይም ከፍተኛ ደሞዛቸውን ከፍሎ የሚያስፈርማቸው ተጫዋች ካልተገኘ ገንዘብ ከፍሎ ማስወጣት ሊሆን ይችላል። ስለ ዩናይትድ እንሰማለን አንዳንድ ጊዜ ይኸኛው። ከዛ አርሰናል ብዙዎቹን አንጋፋ ተጫዋቾች ከቡድኑ አስወጣ። ዝውውር ሲፈጽም እድሜያቸው ከ23 ዓመት በታች የሆኑ ተጫዋቾችን ብቻ አስፈረመና በ2021-22 የውድድር ዘመን መጀመሪያ በርቀት የፕሪምየር ሊጉ ወጣቱ ቡድን ሆነ ማለት ነው። ይህንን አካሄድ ነው የተከተለው እና ቡድኑ በመከባበር ላይ፣ በቁርጠኝነት ላይ እና በ passion ላይ የተመሰረተ ቡድን ሆነ። በዚህ መሀል የቡድኑን መንፈስ ሊረብሽ ይችላል ተብሎ የሚታሰብ ማንኛውም ተጫዋች፣ ለምሳሌ የሆነ ጊዜ ዛሬ 3 ዓመት የአርሰናል ዋናው የጎል ምንጭ፣ ዋናው goal getter ፒየር ኤሜሪክ ኦባሚያንግ ነበር። ሙሉ ለሙሉ አርሰናል ለጎሎች ኦባሚያንግ ላይ ጥገኛ ነበር። የቡድኑ አምበል ነበር። ኤፍኤ ካፕ ያስገኘላቸው እሱ ነበር። የፕሪምየር ሊግ ከፍተኛ ጎል አስቆጣሪ ሆኖ ያውቃል። ከፕሪምየር ሊግ ምርጥ ተጫዋቾች መካከል አንደኛው ነበር። እስከ 2021-22 መጀመሪያ ድረስ ከሱ የበለጠ ጎል ያስቆጠረ ተጫዋች በ4 ዓመት ውስጥ ሙሐመድ ሳላህ ብቻ ነበር። ግን የሆነ ጊዜ ለቡድኑ ወጣት ተጫዋቾች የሚሆን ምሳሌያዊ መሪነት የለውም፣ ከአምበል የሚጠበቅ ዲሲፕሊን እያሳየ አይደለም ተባለና ኦባሚያንግን መጀመሪያ ከቡድኑ ውጭ ያደረገው፣ ተቀጣ። ከዛ ወደ ባርሴሎና ሲሄድ አርሰናል ገንዘብ ከፍሎ ነው የወጣው። ባርሴሎና ለኦባሚያንግ የዝውውር ሂሳብ አልከፈለም። አርሰናል ይልቅ ተጫዋቹ የረጅም ጊዜ ኮንትራት ስለነበረው፣ የሚቀረው የኮንትራት ዘመን ስለነበር ለተጫዋቹ ገንዘብ ከፍሎ ነው ያስወጣው። ስለዚህ ሊገነባ የተፈለገውን ባህል፣ ቡድን ውስጥ እንዲኖር የተፈለገውን የስራ ባህል፣ የ professional ጠባይ የሚያበላሽ አንድ ተጫዋች አለ ከተባለ፣ ምንም ያህል ወሳኝ ተጫዋች ቢሆን፣ ምንም ያህል አምበል ቢሆን፣ ምንም ያህል ዋናው የቡድኑ ኮከብ ቢሆን፣ ግን ለወደፊት ሊሰራ ለሚፈለገው ቡድን እንቅፋት ነው ተብሎ ከታሰበ ከቡድኑ ይወጣል። ማንቸስተር ዩናይትድ ውስጥ የዲሲፕሊን ግድፈት አለባቸው ተብለው የምንሰማቸው ተጫዋቾች አሉ። አሁንም ግን አርሰናል እንዲህ አይነቶቹን ተጫዋቾች ገንዘብ ከፍሎ ማስወጣትንም ጭምር ቢጠይቅ ለረጅም ጊዜው ስኬት ሲባል እንዲህ አይነት መረር ያለ አቋም ይዟልና ኦባሚያንግ ከአርሰናል በጥር የዝውውር ገበያ እንዲወጣ ተደርጓል። ግን ከዛ በፊት በነበሩት ወራት ደግሞ ከቡድኑ ውጪ ተደርጎ ነበር። ከአምበልነቱም ተነስቷል። አምበልነቱ ከሱ ተቀምቶ ነው ያኔ ለአሌክዛንድር ላካዜት የተሰጠው። ግን አርሰናል ስምንተኛ ሆኖ ሲጨርስ የመጀመሪያዎቹን በ2021/22 የውድድር ዘመን የመጀመሪያዎቹን ሶስት ጨዋታዎች ቅድም እንዳልኩት ሲሸነፍ ኤዱ አሰልጣኝ የመሾምም የመሻርም ስልጣን ያለው፣ አርቴታ ሊያሰናብት የሚችለው የስፖርት ዳይሬክተር ግን እየሄዱ ያሉበትን መንገድና ያ መንገድ ሊያደርሳቸው የሚችለውን መጨረሻ ያውቅ ስለነበር መረጋጋት ነበረው። በብዙሃን መገናኛዎች በኩል አርቴታ ብዙ ሲተች መረጋጋት ነበረው። ግን እነዚህን ቅድም ያነሳኋቸውን ስድስት ደረጃዎች፣ የዳይሬክተር መቅጠር፣ አሰልጣኝ መቅጠር፣ ወጣት ተጫዋቾችን መግዛት፣ በእድሜ የገፉ ከፍተኛ ደሞዝ የሚከፈላቸው ግን በቂ አገልግሎት ማይሰጡ ተጫዋቾችን ማስወጣት፣ እንደዚህ የመሳሰሉትን ስድስት ደረጃዎች የተከተለ ብቸኛው ክለብ አርሰናል አይደለም። ሊቨርፑልም ተመሳሳይ ሁኔታ ውስጥ ነበር። የርገን ክሎፕ የሊቨርፑልን ኃላፊነት በተረከቡበት በ2015/16 የውድድር ዘመን ሊቨርፑል በፕሪምየር ሊግ ስምንተኛ ሆኖ ነው ያጠናቀቀው። ልክ አሁን ማንቸስተር ዩናይትድ የፕሪምየር ሊጉን ያጠናቀቀበት ስፍራ ማለት ነው። አርሰናል በሁለት ተከታታይ የውድድር ዘመናት ስምንተኛ ሆኖ ጨርሷል። ሊቨርፑልም ተመሳሳይ ሁኔታ ውስጥ ነበር። ግን ልክ አርሰናል እንዳደረገው መጀመሪያ ያደረገው ሊቨርፑል ከአርሰናልም አስቀድሞ ጥሩ የስፖርት ዳይሬክተር መቅጠር ነው። ማይክል ኤድዋርድስ የተቀጠሩት ለዚህ ነው። ጥሩ የስፖርት ዳይሬክተር ከዛ ጥሩ አሰልጣኝ ያመጣል ማለት ነው። የርገን ክሎፕን አመጡና ከዛ በኋላ መቼስ የሊቨርፑል ስኬት በጣም አስደናቂ ነው። ግን ማንቸስተር ሲቲም አድርጎታል ደግሞ ከዛ አስቀድሞ ጥሩ የስፖርት ዳይሬክተር መቅጠር በጣም አስፈላጊ ነጥብ እንደሆነ የምታየው ለዚህ ነው። ፌራን ሶሪያኖና ቺኪ ቤገርስታይንን ካመጣ ከ4 ዓመት በኋላ ነው ፔፕ ጓርዲዮላን ያመጣው። ከጓርዲዮላ መምጣት በኋላ ደግሞ ለፔፕ አጨዋወት የሚስማሙ ተጫዋቾችን ያሰባሰቡ። ግን በጓርዲዮላ ደረጃ እስካሁን ድረስ በአሰልጣኝነት በሰራባቸው የውድድር ዘመናት መጥፎ የውድድር ዘመን የመጀመሪያው የማንቸስተር ሲቲ የውድድር ዘመኑ ነው። ሶስተኛ ሆኖ ያጠናቀቀበት የውድድር ዘመን ማለት ነው። 2016-17 የውድድር ዘመን ላይ የፕሪምየር ሊጉ ሻምፒዮን ከነበረው ከቼልሲ በ15 ነጥብ አንሶ ነበር የጨረሰው የጓርዲዮላ ቡድን። በዛ የውድድር ዘመን አንዳንድ አስደንጋጭ ሽንፈቶችም ነበሩበት። በባርሴሎና 4-0 ተሸንፏል። በኤቨርተን አራት ጎል ተቆጥሮበታል። በሌስተር ሲቲ አራት ጎል ተቆጥሮበታል። በሜዳው በቼልሲ 3-1 ተሸንፏል። አንድም ዋንጫ አላሸነፈም። በዚያ የውድድር ዘመን የ top four ስፍራን እንኳ ለማረጋገጥ አደጋ ውስጥ የገባ ይመስል ነበር። የመጨረሻዎቹ ሳምንታት ላይ ቡድኑ ሊጫወት በሚሞክርበት የጨዋታ ስልት በኩል ብዙ የሚሰሩ ቴክኒካዊ ስህተቶች ነበሩ። ግን በማንቸስተር ሲቲ በኩል ያኔ መሸበር አልነበረም። ጓርዲዮላ በረጅም ጊዜ ሂደት ውስጥ የላቀ ውጤት እንደሚያመጣ እርግጠኞች ስለነበሩ እና እነዚህ ሶስት ቡድኖች የቡድን ግንባታቸው አንደኛው መሰረት ቅድም ያልኩት ስድስተኛው ነጥብ መረጋጋት ነው። ፕሮጀክቱ ጊዜ እንደሚፈልግ ማወቅ ነው። ትክክለኛውን አሰልጣኝ እንዳመጡ አውቀዋል። ትክክለኛው እቅድ ላይ እንደሆኑ አውቀዋል። እና ያ መንገድ ደግሞ የሆነ ጊዜ ውጤት እንደሚያስገኝ አውቀዋል። ግን ደግሞ ከዚህ ፍጹም የተለየ አካሄድ የሄዱ ክለቦች ደግሞ ምንም ያህል ገንዘብ inject ቢያደርጉ ስኬት ለማምጣት ቸግሯቸዋል። ለምሳሌ ቼልሲ በቅርብ ጊዜ ቻምፒየንስ ሊግ አሸንፏል በ2021። ግን ምሳ ቼልሲ ፕሪምየር ሊግ ካሸነፈ 7 ዓመት ሆኖታል። እንደ ቀልድ 7 ዓመት ሆኖታል። 2017 ነው ለመጨረሻ ጊዜ ቼልሲ የፕሪምየር ሊግ ዋንጫ ያነሳው። ስለ ማንቸስተር ዩናይትድ ዋንጫ አለማንሳት ብዙ እንደምንናገር፣ አርሰናልም ረጅም ጊዜ ዋንጫ ሳያሸንፍ መቆየቱን ብዙ እንደምናነሳ፣ ለቼልሲ ኢንቨስትመንት በተለይ ቀላል አይደለም። 7 ዓመት ዋንጫ ሳያሸንፉ መቆየት አይደለም። አንቶኒዮ ኮንቴ ነው ለመጨረሻ ጊዜ በቼልሲ አሰልጣኝነት የፕሪምየር ሊጉ ሻምፒዮን የሆኑ እና መቼ ፎርሙላውን አግኝተው የፕሪምየር ሊግ ሻምፒዮን እንደሚሆኑም አናውቅም። ለምን? ቅድም ያነሳሁት በተለይ እነ ቶድ ቦሊና ቤግዳድ ኤግባሊ ከመጡ በኋላ ቼልሲ ቅድም ያልናቸው ቅደም ተከተሎች አሉ አይደለ? መጀመሪያ የስፖርት ዳይሬክተር ማምጣት፣ ከዛ አሰልጣኝ ማምጣት፣ ከዛ ለዛ የአሰልጣኝ የጨዋታ ስልት የሚስማሙ ተጫዋቾችን መግዛት። ቅደም ተከተሉ ይሄኛው ነው፣ ABC ው ይሄኛው ነው። ግን ገለበጠው ቼልሲ። መጀመሪያ ተጫዋቾችን ገዛ። ተጫዋቾቹን የገዛው የእግር ኳስ specialist ባልሆኑ አሜሪካዊ ባለጠጋ ነው። በቶድ ቦሊ ፍላጎት ነው ብዙዎቹ ተጫዋቾች የፈረሙት። የቀደመው ተጫዋቾችን መግዛት ሆነ። ከዛ አሰልጣኝ አመጣ። ከዛ ዳይሬክተር አመጣ። ከአንድ እስከ ሶስት ዳይሬክተር ማምጣት፣ አሰልጣኝ ማምጣት፣ ተጫዋች ማምጣት step ኡ ይሄ መሆን ሲገባው ግን መጀመሪያ ተጫዋቾች አመጣ፣ አሰልጣኝ አመጣ፣ ከዛ ዳይሬክተር አመጣ። አሁንም ድረስ ተቸግሯል ቼልሲ ወደ ቀደመ ስኬቱ ለመመለስ። አገላበጡት ማለት ነው። ዩናይትድም ተመሳሳይ ነው። ቼልሲና ማንቸስተር ዩናይትድ ቅድም ካነሳናቸው ስኬታማ ቡድኖች ሊቨርፑል፣ ማንቸስተር ሲቲ እና አርሰናል በቅርብ ዓመታት በስኬት መንገድ ላይ ካሉ ቡድኖች ጋር ሲነጻጸር የበለጠ ገንዘብ አውጥተዋል። ግን ቅድም ቼልሲ ያደረገውን ጠቀስኩ። ማንቸስተር ዩናይትድ ደግሞ የስፖርት ዳይሬክተር በክለቡ ታሪክ ለመጀመሪያ ጊዜ የቀጠረው 2021 ላይ ነው። ሊያውም authority የሌላቸው የስፖርት ዳይሬክተር፣ እዛው ረጅም ጊዜ ማንቸስተር ዩናይትድ ውስጥ የቆዩ እንጂ በሌላ ቦታ በስፖርት ዳይሬክተር ኃላፊነት ስኬት እንደነበራቸው የሚያሳይ CV ያልነበራቸው፣ የዴቪድ ሞይዝ አጋዥ እንዲሆኑ ተብለው ታስበው ከ7 ዓመት ከቅጥራቸው 7 ዓመት አስቀድመው የመጡን ሰው ጆን ሙርቶግ የሚባሉትን የስፖርት ዳይሬክተር አደረገ። እና የማንቸስተር ዩናይትድ ድክመት ባለፉት ዓመታት፣ ያለፈው 10 ዓመት ከሰር አሌክስ መልቀቅ በኋላ፣ ድህረ አሌክስ ፈርጉሰን ዩናይትድ የተከተላቸውን የዝውውር ስህተቶች ስታይ ሌሎች በምሳሌነት የሚጠቀሱ ክለቦች ካደረጓቸው የቡድን ግንባታ ሂደቶች የተለየ እንደሆነ ማየት ይቻላል። ለምሳሌ ባለፈው 10 ዓመት ማንቸስተር ዩናይትድ እድሜያቸው ከ30 ዓመት በላይ የሆኑ ስምንት ተጫዋቾች ገዝቷል። ሊቨርፑል ሊያደርገው አይችልም። ይሄንን ማንቸስተር ዩናይትድ ያደረገውን አርሰናል ሊያደርገው አይችልም እና ማንቸስተር ሲቲ ሊያደርጉት አይችሉም። ባለፈው 10 ዓመት ማለት በእያንዳንዱ ክረምት almost አንድ እድሜው ከ30 ዓመት በላይ የሆነ ተጫዋች ያስፈርም ነበር ማለት ነው። ቀጥሎ ምን ያደርጋል የሚለው ግን ወሳኝ ነው። ለምሳሌ አርሰናል በሌላ ክለብ ስኬታማ የሆነ አካሄድን ለመቅዳት ነው የሞከረው። የአርሰናልም ቢሆን የሊቨርፑልም ቢሆን የሲቲም ቢሆን original ሀሳብ አይደለም። በሌሎች ክለቦች ተሞክሮ የሰራ አካሄድ ነው። ማንቸስተር ዩናይትድ አሁን የሚከተለው አካሄድ በሌሎች ክለቦች ተሞክሮ የሰራ አካሄድ አይደለም። ለዚህ ነው ብዙ ስህተት፣ ብዙ ህጸጾች ያሉበት የዩናይትድ የቡድን ግንባታ አካሄድ። አርሰናል ለምሳሌ በጓርዲዮላ ስር የሰራ፣ ስኬታማ በሆነ ፕሮጀክት ውስጥ የሰራና ለዛ ስኬት ብዙ አድናቆት ይሰጠው የነበረን ሰው ሚኬል አርቴታን ያመጣው ከስኬታማ ፕሮጀክት ነው የተወሰደው እሱ። ለምሳሌ ጆን ሙርቶ ከምንድን ነው የተወሰዱት? የስፖርት ዳይሬክተር ሆኖ የሰሩት ሰው። የዴቪድ ሞይስ ቅጥር መቼስ በጥሩ ትውስታ የሚጠቀስ አይደለም። አሌክስ ፈርጉሰን ከሚወቀሱባቸው ነጥቦች መካከል አንደኛው ራሳቸው hand pick በማድረጋቸው ነው። የሀገራቸውን ልጅ የሆነ ጊዜ ከፕሬስተን አምጥተው ምክትላቸው ሊያደርጓቸው ፈልገው የነበሩትን ሰው እኔ ሾማለሁ አልጋ ወራሼን ማለታቸውን ስህተት ነው እሱ። ሌሎች ክለቦች አያደርጉትም። ምንም ያህል አሌክስ ፈርጉሰን የዚህኛው የምናውቀው ማንቸስተር ዩናይትድ ሰሪ ቢሆኑም ግን ይሄ ሌላ ክለብ ውስጥ አይደረግም። ወይ ክራይፍ ቀጥሎ የሚመጣውን አሰልጣኝ አይሾምም ከባርሴሎና ሲለቅ፣ ወይ ሌላ ማንኛውም ትልቅ አሰልጣኝ አያደርገውም። ከዴቪድ ሞይስ ዘመን ጀምሮ አብረው የነበሩ፣ የዛ በጥሩ የማይጠቀስ አስተዳደር አካል የነበሩን ሰው ነው የስፖርት ዳይሬክተር ያደረገው። ስለዚህ ከሆነ ስኬታማ practice አይደለም ጆን ሙርቶ ግን ያመጧቸው። ቢሰራም ባይሰራም ግን የአርሰናል intention የነበረው የሲቲ ማሽን የሚደረስበት አይደለም እና እዛ ውስጥ ልክ ነው ውዳሴው በሙሉ ለጓርዲዮላ መሰጠቱ ተገቢ ነው። ግን ደግሞ እንሰማ ነበር መቼስ የተናጥል ተጫዋቾች መሻሻል ውስጥ በተለይ በ one to one coaching ዋና ሰው ተደርጎ ይጠቀስ ነበር። ስተርሊንግ ሲሻሻል ድንገት የ25 ጎሎች አስቆጣሪ ሲሆን፣ ሌሮይ ሳኔ የፕሪምየር ሊጉ ምርጡ የክንፍ ተጫዋች ሲሆን፣ የሆነ ጊዜ በስህተቶቹ እናውቀው የነበረው ኒኮላስ ኦታሜንዲ 2017-18 የውድድር ዘመን ላይ የሚገርም season ሲያሳልፍ ረጅም ጊዜ ከአርቴታ ጋር አብረው ያሳልፉ ነበር እና የእነዚህ ተጫዋቾች የተናጥል መሻሻል ላይ ጓርዲዮላን በተደጋጋሚ ይናገረዋል። ሰዎች እሱ ከኔ እንደተማረ ይናገራሉ፣ ግን እኔ ከእሱ ብዙ እንደተማርኩ አይጠቅሱም ይላል። ምክንያቱም ይህንን ሀገር ከኔ ቀድሞ ያውቀው የነበረው እሱ ነው። ወደ ሆነ ጨዋታ ስንሄድ እሱ በተጫዋችነትም በአሰልጣኝነትም በተጫዋችነት ረጅም ጊዜ ስለቆየ ያውቃል ከሜዳ ውጪ ሲቲ የሚገጥመውን ፈተና ከኔ የበለጠ ልምድ ነበረው። ስለዚህ እንዲያውም አንዳንድ ጊዜ team talk ኦች ሳይቀር እሱ ነበር የሚመራው አለ። እና risk ም ቢሆን በጊዜው አርሰናሎች ራሳቸው የሚያውቁት ነው። ለነገሩ እነሱ ጋር ሆኖ የአሰልጣኝነት ባጅ የሰራን ሰው ነው የቀጠሩት። ስለዚህ ከ best practice ነው ያንን ሰው የቀጠሩት እና ባለሙያዎች ደግሞ ሲወስድም ከሲቲ ባለሙያዎች ወስዷል። ለምሳሌ ኒኮላ ዦቨ ሲቲ ውስጥ ነው የነበረው። ከሲቲም ደግሞ ተጫዋቾች ወስዷል፣ ጋብሪኤል ጄሱስ እና ኦሌክሳንደር ዚንቼንኮ። በተለይ ባለፈው የውድድር ዘመን ከአመታት በኋላ አርሰናል ዋንጫ ሲፎካከር እነዚህ ተጫዋቾች በዚህ አመት ተጽዕኗቸው የቀነሰም ቢሆን ግን አስፈላጊ አስተዋጽኦ ነበራቸው። ስለዚህ ከ best practice ነው እነዚህን ተጫዋቾች የወሰደው አርሰናል። ግን ባርሰሎና ደግሞ ለሲቲ ትልቅ inspiration ነበር የሆነ ጊዜ። አሁን የምናየው ማንቸስተር ሲቲ ብዙ ስኬታማ የነበረው ባርሰሎና ባህሪያት አሉት። ምክንያቱም የባርሴሎና የስፖርት ዳይሬክተሮች ቺኪ ቤጌሪስታይን እና ፌራን ሶሪያኖ ከ2003 እስከ 2008 ባለው ጊዜ የባርሴሎና የስፖርት ዳይሬክተሮች ነበሩ።
ቻምፒየንስ ሊጎች ያሸነፉ፣ በአውሮፓ ምርጡን እግር ኳስ የተጫወተው ቡድን ውስጥ ቁልፍ ሚና የነበራቸው፣ የጓርዲዮላ መቀጠር ውስጥ ሳይቀር ትልቅ እጅ የነበራቸው ናቸው። ጓርዲዮላ የሆነ ጊዜ አርቴታ የነበረበት ሁኔታ ውስጥ ነበር። አርቴታን ሲቀጥር አርሰናል proven አሰልጣኝ አልነበረም። በዋና አሰልጣኝነት የትም ሰርቶ አያውቅም። 2008ም ባርሳ ጓርዲዮላን ሲቀጥር ተመሳሳይ ነው። ትልቅ ተጫዋች ነበር፣ okay። የቡድኑ አምበል ነበር፣ okay። ግን በዋና አሰልጣኝነት ሰርቶ አያውቅም የትም ቦታ። ይሄንን ቁማር ከቆመሩት እና ቁማሩን ካሸነፉት መካከል ሁለቱን ነው ሲቲ የወሰደው። ስለዚህ ሲቲ ደግሞ የሆነ ጊዜ ኮፒ ያደረገው ባርሰሎናን ነው ማለት ነው። በባርሰሎና ታሪክ እና በእግር ኳስ፣ የአውሮፓ እግር ኳስ ታሪክም በጣም ስኬታማ የሆነውን ቡድን የሰራውን አሰልጣኝ ደግሞ በዳይሬክተርነት ከተሾሙ ከጥቂት ዓመታት በኋላ አመጡ። ግን ከሱ በፊትም የተቀጠሩትን አሰልጣኞች ብታያቸው ሮቤርቶ ማንቺኒም ማኑኤል ፔሌግሪኒም ዋንጫዎች አሸንፈዋል። በ4 ዓመት ውስጥ ሁለት ጊዜ ሲቲ ያኔ ፕሪምየር ሊግ አሸንፎ ነበር፣ ኤፍኤ ካፖች አሸንፎ ነበር፣ ቻምፒየንስ ሊግ ግማሽ ፍጻሜ ሄዶ ነበር። ስለዚህ የሆነ ቦታ ላይ ያለን ደግሞ best practice ወስደዋል። ግን ደግሞ ባርሴሎና የሆነ ጊዜ ማንቸስተር ዩናይትድን ቀድቷል። ለምሳሌ ፌራን ሶሪያኖ አንድ መጽሐፍ አላቸው፣ የክለቦችን የፋይናንስ አስተዳደር የሚመለከት መጽሐፍ፣ እና ሁሌም ያስገርማቸው የነበረው ነገር 1995/96 የውድድር ዘመን ላይ በዓለም ከፍተኛ ገቢ የሚያገኙ ክለቦች ዝርዝር ውስጥ ባርሳ እና ማንቸስተር ዩናይትድ እኩል ነበሩ። ባርሴሎና ሜዳ ውስጥ ስኬታማ ስለነበረ፣ ስኬታማ ያልነበረባቸው ጊዜያት ነበሩ። ግን ከ2003/4 የውድድር ዘመን ጀምሮ ፎርሙላውን መልሶ እያገኘው ስለነበር የሜዳ ውስጡ ጉዳይ የሚያሳስብ አልነበረም። ሮናልዲኞ ነበራቸው፣ ኤቶ ነበራቸው፣ ዴኮ ነበራቸው፣ ቻቪ፣ ኢኒየስታ እየመጡ ነበር፣ ፑዮል ነበራቸው። እንደዚህ የሜዳ ውስጥ ጉዳይ ብዙ አላሳሰባቸው። ከሜዳ ውጭ ያለው ጉዳይ ላይ ግን፣ የፋይናንሱን ጉዳይ በተመለከተ ግን የማንቸስተር ዩናይትድን ሞዴል መቅዳት መኮረጅ አለብን። እንዴት 1995/96 ላይ ከኛ እኩል ገቢ ያገኝ የነበረ ክለብ ከ10 ዓመት ባነሰ ጊዜ ውስጥ በእጥፍ ሊበልጠን ቻለ? ዩናይትድ በእጥፍ በልጧቸው ነበር። 1990ዎቹ መጨረሻ፣ ሁለት ሺዎቹ መጀመሪያ፣ አሁንም ድረስ ማንቸስተር ዩናይትድ የእግር ኳስ የ commercial juggernaut ነው። ያለፈውን 11 12 ዓመት ምናምን ከስኬት ርቆ እንደ መቆየቱ አይደለም። በጣም ስኬታማ ሞዴል ነው። ስለዚህ እሳቸው ደግሞ ከሜዳው ውጭ ያለውን ጉዳይ ከማንቸስተር ዩናይትድ መቅዳት ጀመሩ። የ merchandising ኡን፣ የ brand selling ኡን፣ የምኑን ሁሉ inspired ሆኑና ባርሰሎና በ3 ዓመት ውስጥ ከማንቸስተር ዩናይትድ የበለጠ ገቢ የሚያገኝ ክለብ ደግሞ አደረጉት። ስለዚህ እግር ኳስ እንደዚህ ነው። አንደኛው ከሌላኛው ስኬታማ ሞዴል ሊቀዳ ይችላል። አሁን ማንቸስተር ዩናይትድ ቅድም በቅርብ ዓመታት ስኬታማ ካልናቸው ሌሎች እዛው ሊግ ውስጥ ካሉ ክለቦች የትኞቹን ምሳሌዎች መውሰድ ይችላል? ቅድም ያለፉባቸውን ነጥቦች ስላነሳን አሁን የመጀመሪያው step ላይ ያለ ይመስላል። ጥሩ ዳይሬክተሮችን፣ CEO ዎችን፣ technical ዳይሬክተሮችን፣ የስፖርት ዳይሬክተሮችን የመቅጠር ሂደት ላይ ነው ያለው። የገባቸው ይመስላል ሰር ጂም ራትክሊፍ እና የእርሳቸው ሰዎች። የመጀመሪያው step ቅድም አርሰናል ያደረገው step ነው። አርሰናል የስፖርት ዳይሬክተሩን አነሳን እንጂ የሆነ clear division of labor ም ነበረው። መጀመሪያ አካባቢ የነበረው ግራ መጋባት የለም። አሁን የስፖርት ጉዳዮችን በተመለከተ የሚወስኑት ሁለት ሰዎች ኤዱና አርቴታ ናቸው። የቢዝነስ ጉዳዮችን በተመለከተ የሚወስኑት ቪናይ ቬንካትሻም የሚባሉ ሰው ናቸው። የኮንትራት negotiation ን በተመለከተ ቲም ሉዊስና ሪቻርድ ጋርሊክ የሚባሉ ሰዎች አሉ። ስለዚህ እያንዳንዱ ሰው የተወሰነ የኃላፊነት ክፍፍል አለው ማለት ነው። አሁን ማንቸስተር ዩናይትድ የመጀመሪያው step ን በእኔ አስተያየት እና ብዙ ሰዎችም እንደሚጋሩት የአመታቱን ያለፈውን 11 ዓመት ድክመት ለማድረቅ በሚያስችል ጅማሬ ላይ ያለ ይመስላል። ከ best practice ሰዎች መውሰድ ስለጀመረ ከሲቲ ለምሳሌ ኦማር ቤራዳ እንደዛ ናቸው። አሁን በዚህኛው ክረምት በማንቸስተር ዩናይትድ CEO ነት ስራቸውን ይጀምራሉ። አንድ ሁለተኛ እናያለን፣ የሆነ ጥልፍልፍ ውስጥ ገብተዋል። ዳን አሽወርዝ ከኒውካስል ጋር ጉዳዩ ፍርድ ቤት ድረስ ሊሄድ የሚችል አይነት ነው፣ ተወሳስቧል ምናምን። ግን ሄደው ሄደው ወደ ማንቸስተር ዩናይትድ መምጣታቸው የሚቀር አይመስልም። ዳን አሽወርዝ በሰሩባቸው ፕሮጀክቶች በሙሉ በማንቸስተር ዩናይትድ size ባይሰሩም ግን በብራይተንም በዌስት ብሮምም በኒውካስልም በጣም ስኬታማ ናቸው። በእንግሊዝ ብሔራዊ ቡድን ውስጥ፣ በእንግሊዝ FA ውስጥ እሳቸውን ለማምጣት እየሞከረ ነው። ሌላ ሲቲ ውስጥ የነበሩም ሰው ግን አምጥቷል። ጄሰን ዊልኮክስ የሚባሉት ሰው የሲቲ አካዳሚ ኃላፊ ነበሩ ወደ ሳውዝሃምፕተን ከመሄዳቸው በፊት። ስለዚህ መሰረቱን መደላድሉን እያስቀመጠ ነው ያለው ማለት ነው። ከዛ ቀጥለው የሚያስፈልጉ ሁለት መሰረታዊ ደግሞ step ኦች አሉ። ቅድም መነሻችን ላይ ያነሳናቸው ስኬታማዎቹ ክለቦች በቅርብ ዓመታት በደረጃ ሰንጠረዡ ከፍ ያለውን ስፍራ ይዘው የሚጨርሱት። በተጠናቀቀው ባለፈው ሳምንት ባለቀው የፕሪምየር ሊግም የደረጃ ሰንጠረዥ ከ1 እስከ 3 የጨረሱት ቡድኖች የተከተሉትን አካሄድ ለመከተል ዩናይትድ እየጀመረ ይመስላል። ቀጥለው ያሉት ሁለት step ኦች ግን አሰልጣኝ እና ተጫዋች፣ ዳይሬክተሮች ወሳኝ ናቸው ያልኩት ለዚህ ነው። ቺኪ ቤገርስታይን ተጫዋቾች ከማምጣታቸው በፊት መጀመሪያ ሲቲ ራሱ ቤገርስታይንን አመጣ። ከዛ ከተጫዋቾች በፊት አሰልጣኝ ነው የቀደመው። ለአሰልጣኙ የሚስማሙ ተጫዋቾች ነው የመጡት። በሁሉም አሰልጣኞች ስር ልክ እንደዛ ነው የሆነው። አርሰናልም ሊቨርፑልም ይሄንን ያደረጉት። ሊቨርፑል ብዙዎቹን ዝውውሮች ያደረገው ከየርገን ክሎፕ ቅጥር በኋላ ነው። ከዛ ተጫዋቾች ማምጣት ደግሞ ይከተላል ማለት ነው። አሁን የአሰልጣኙን ጉዳይ በተመለከተ የዩናይትድን assessment አናውቅም። የነገው ጨዋታ ልዩነት ይፍጠር አይፍጠር አናውቅም። የነገው ጨዋታ ውጤት ምንም ቢሆን የአንድ 90 ደቂቃ ወይ የአንድ 120 ደቂቃ የአንድ የጨዋታ እድሜ ስለሆነ ያንን ጨዋታ መነሻ አድርገን season ኑን በሙሉ በዛ ጨዋታ ተነስተን ድምዳሜ ላይ ልንደርስ አንችልም ሊሉ ይችላሉ። እኔ ትክክለኛው assessment ነው ብዬ ማስበው እሱን። ይቆዩም ይልቀቁም ድምዳሜያቸው ምንም ይሁን ግን ያ አንድ ጨዋታ ነው። ስሜታዊ ዋጋ ሊኖረው ይችላል። ለዩናይትድ ደጋፊዎች ሲቲን ማሸነፍ ትልቅ emotional ጥቅም አለው፣ ይገባኛል። ግን assess ልታደርጊ አትችይም season ኑን በሙሉ። አንድ game ነው፣ ምንም ነገር ሊሆን ይችላል። ማንቸስተር ዩናይትድን ቢያሸንፍም አያሸንፍም ብሎ መደምደም አይቻልም። አንድ game ነው። በእግር ኳስ ምንም ነገር ሊፈጠር ይችላል። የሚሆነውን ብናውቅ አናይም ነበር። ምን ይታወቃል ብለን ስለምናስብ ነው ጨዋታዎች ምን still ልክ ነው። አሁን በቅርብ ጊዜ እግር ኳስ አንዱ እያጣ ያለው ነገር ተገማች አለመሆንን ነው። የሆነ ጊዜ ብዙ freak ውጤቶች እናይ ነበር። አሁን ልክ እንደዛ አይደለም። ግን still አሁንም ቢሆን እግር ኳስ ካልተጫወትሽ በስተቀር አታሸንፊም። ስለዚህ መጠበቅ አለብን። ግን የነገው ጨዋታ ውጤት ምንም ቢሆን የቴንሃግን መቆየትንም መልቀቅንም ምንም suggest እያረኩ አይደለም። ይልቀቁም ይቆዩ የሚለው የእነሱ assessment analytical እስከሆነ ድረስ ችግር ያለው አይመስለኝም። ግን ከዛ በኋላ ትክክለኛውን አሰልጣኝ መቅጠር ጉዳይ ግን ወሳኝ ነው። ሲቲ ለአመታት ይህንን አድርጎታል። አርሰናል በአርቴታ አሳክቶታል ይሄንን እና ሌሎች ደግሞ የተሳሳቱ ውሳኔዎች ያሳለፉ ክለቦች ከሰሯቸው ህጸጾች መማርን ይጠይቃል። አሁን ማኬና ትክክለኛው ቅጥር ነው ወይ? ቶማስ ፍራንክ ትክክለኛው ሰው ናቸው ወይ ለዩናይትድ ፕሮጀክት? 3 አመት ከተጠበቀ በኋላ፣ 2 አመት ከተጠበቀ በኋላ በሂደት አዳዲስ ተጫዋቾች መጥተው በሆነ ሊገለጽ በሚችል style ስር ወደ ሲቲ ያለበት ሰፈር ያደርሱታል ወይ? ማንም አያውቅም። ማየት አለብን። ማን እንደሚሾምም አይታወቅም። ኬረን ማኬና ይሻላል ወይ? በክለቡ ተጫዋቾች የአሰልጣኝ ቡድን አባል እያለ ይሾፍበት ነበር፣ ተጫዋቾች ይሳለቁበት ምናምን ይባላል። ግን ወደ ኤፕስዊች ሄዶ ስኬታማ ሆኗል። ብቸኛው ፈላጊው ዩናይትድ አይደለም። ብራይተን ይፈልገዋል። ቶማስ ፍራንክ ከለቀቁ ብሬንትፎርድ ይፈልገዋል። ቼልሲ ይፈልገዋል ይባላል። አሁን ደግሞ ዩናይትድ ይባላል። አናውቅም። ዩናይትድ የሚያውቀው ባለሙያ ነው፣ እዛ የዩናይትድ ፈርኒቸር ውስጥ የነበረ ሰው ስለሆነ። ግን እንደ ሰር ጂም ራትክሊፍ አነጋገር ከሆነ የካሰሚሮ አይነት የዝውውር ስህተቶችን አንሰራም የሚል አስተያየት ራሳቸው ካሰሚሮን በስም ጠቅሰው ባለፈው መጋቢት በሰጡት፣ ከ2 ወር በፊት ገደማ በሰጡት ጋዜጣዊ መግለጫ ቃለ ምልልሳቸው ላይ ተናግረዋል። የካሰሚሮን ዝውውር single out አድርገው እድሜው 30 የሆነ፣ decline ማድረግ የጀመረ ተጫዋችን ማስፈረማችን 60 ምናምን ሚሊዮን ፓውንድ መክፈላችን ብቻ ሳይሆን የ300 ሺህ ፓውንድ እና የ4 ዓመት ኮንትራት ነው የሰጠነው። ይህንን ልንደግመው አንችልም አሉ። የካሰሚሮ አይነት ዝውውርን አርሰናል አያደርግም፣ ማንቸስተር ሲቲ አያደርግም፣ ሊቨርፑልም አያደርግም። ስለዚህ ይህንን ማረም ነው አሁን አንደኛው ትልቁ ጥያቄ። እና ሌሎቹ ክለቦች የተከተሉትን፣ አርሰናል የተከተለውን አካሄድ ይከተለዋል ወይ? የተስፋ ያለ ይመስለኛል እኔ። ከዛ ግን አዲስ ቡድን ለመስራት ትሞክር እንደው እንበል፣ በ hypothetical የሆነ መላምታዊ ነገር እንናገር። ለምሳሌ ኬረን ማኬና ተቀጠረ፣ የራሳቸውን assessment ሰሩ፣ ዳይሬክተሮች አሉት ዩናይትድ፣ CEO ቀጥሯል። ማኬና ወይ ፖቼቲኖ የሚሆን ማንም ብቻ ከመጣ በኋላ ብዙ ተጫዋቾች ማስወጣት፣ አዳዲስ ወጣት ተጫዋቾች ማምጣት አለብን ካልን ይሄ እስኪበስል ጊዜ ይፈልጋል። 2 አመት በትንሹ፣ 3 አመት ሊፈልግ ይችላል። ያ ሲሆን ትዕግስት አለ ወይ? አሁን ክሎፕ ትርጉም ያለው ጫና ውስጥ ነበሩ ማለት ባይቻል ግን የመጀመሪያዎቹ 3 አመታት ላይ፣ 4 አመታት ላይ ዋንጫ አላነሱ። እስከ 2019 ድረስ ዋንጫ አላነሱ። ፍጻሜዎች ደርሰዋል። እንደዚህ ቡድናቸው የሆነ የሚጫወትበት ስልት ይታወቅ ነበር። Okay፣ ግን ዋንጫ አላነሱም የመጀመሪያዎቹ 4 አመታት ላይ። እንዲያውም አንዳንድ ሰዎች ዶርትሙንድም እያሉ የፍጻሜ ጨዋታዎችን ይሸነፉ ስለነበር እና በድምር የ2018ቱን የቻምፒየንስ ሊግ ፍጻሜን ጨምሮ በስድስት የፍጻሜ ጨዋታዎች አንድ ጨዋታ ብቻ፣ አንድ የፍጻሜ ጨዋታ ብቻ አሸንፈው ስለነበር አሸናፊ አሰልጣኝ አይደለም ማለት ሁሉ ጀምረው ነበር። ጥሩ አቃፊ ነው እንጂ አሸናፊ አሰልጣኝ አይደለም ይሏቸው ነበር። መጀመሪያ ይቀልድ ነበር። በቃ he is just big hugger ይሏቸው ነበር። ትልቅ ማቀፍ በቃ ያው እንደምታውቂው ያኔ ሊቨርፑል ታግሷል። ሁሉም ነገር ይሰራ ነበር ማለት አይደለም። መጀመሪያ እኮ ስምንተኛ ሆነው ጨረሱ። የሚቀጥለው አመት እስከ መጨረሻው ጨዋታ ድረስ ለ top four መታገል ነበረባቸው። ሂደቶች ነበሩት። ያለ ምክንያት ያለ ትዕግስት አይደለም። መጨረሻ ላይ 2018 19 ላይ ያየነውን ቻምፒየንስ ሊግ ያሸነፈውን 97 ነጥብ ይዞ የጨረሰውን ቡድን የገነቡት በሂደት ነው። አርሰናልም ቅድም እንዳልነው የሆነ ጊዜ ስድስት ተከታታይ ጨዋታ ሳያሸንፍ በታህሳስ አካባቢ 14ተኛ ሆኖ ነበር። ያኔም ሁለቱም ክለቦች ለመታገስ ችግር አልነበረባቸውም። ጓርዲዮላም ልክ እንደዚሁ የመጀመሪያው season ኑ መጥፎ ሲሆን በሊቨርፑል፣ በቼልሲ፣ በሲቲ ሰዎች በኩል መደናገጥ አልነበረም። ሄዶ ሄዶ እንደሚሰራ ያውቁት ስለነበር okay አንድ season ነው፣ እሱ ግን still መጥፎ season ነው። በጓርዲዮላ አሰልጣኝነት ታሪክ መጥፎ season የመጀመሪያ ሲቲ season ኑ ስለሆነ አሁን recipe ው ያላቸው ይመስላል ሰውየው። በተለይ ባለፉት ዓመታት scandalous የሆነ ዝውውር ነው ዩናይትድ ውስጥ እናየ ነበር። ተጫዋቾቹ ችግር ነው፣ የክለቡ structure ችግር ነው። ብዙ ጊዜ አንስተነዋል። እሱ ሌላ separate ጉዳይ ሆኖ ግን የስፖርት ዳይሬክተሮችን ለመቅጠር ከዚህ በፊት አንድ የሰራነው ፕሮግራም ነበር፣ በዩቲዩብ ላይ የሰራነው። የሚጠቀሰው መጨረሻ ላይ settle እንዴት እንደሚያደርጉት አናቅም። ከኒውካስል ጋር 19 20 ሚሊዮን ነው ለዳን አሽወርዝ ሲጠቀስ እንሰማ የነበረው አንዳንድ ጊዜ። ይሄ ደግሞ inflation ኑ ምናምኑ ከግምት ይገባ፣ ግን ሮናልዶ ሉዊስ ናዛሪዮ ደ ሊማ ከኢንተር ከባርሴሎና ወደ ኢንተር የሄደበት የዝውውር ሂሳብ ነው። የእነዚህ አይነት ባለሙያዎችን አስፈላጊነት የሚያሳይ ነው። አንደኛ እዛው ፕሪሚየር ሊግ ውስጥ ካለ ባላጋራ ነው የሚያገኙት። በሆነ መንገድ በፕሪሚየር ሊግ ውስጥ ለሆነ ስፍራ የሚፎካከር ኒውካስል ከዩናይትድ በላይ ነው የጨረሰው። አምና ከዩናይትድ ጥቂት አንሶ ነው የጨረሰው። ስለዚህ ወደዚህ አካባቢ እየመጣ ነው። ሕግ አሳስሮት እንጂ ኒውካስል የሆነ ጊዜ ሲቲ ያደረገውን፣ የሆነ ጊዜ ቼልሲ ያደረገውን ወደኋላ ለማድረግ ወደኋላ የሚል አይደለም። Financial fair play ምናምን የሚባሉ ህግጋት ይዘውት የፈለገውን ያህል ገንዘብ ማውጣት ስላልቻለ ነው እንጂ የ public የሳውዲ Public Investment Fund ክለብ ነው። 800 ቢሊዮን ፓውንድ ሀብት ያለው ማለት ነው። ቢያስፈልግ ነገ ቻምፒየንስ ሊግ መግዛት ይችላል ኒውካስል፣ ግን ህጉ አይፈቅድም። ሌሎች ክለቦች እንዳደረጉት ማድረግ ይችላል። ህግ ስላሳሰረው ነው። ስለዚህ ለማንቸስተር ዩናይትድም ለሌሎችም ትልልቅ ክለቦች ሄዶ ሄዶ ኒውካስል ፈተና መሆኑ አይቀርም። ስለዚህ ከኒውካስል የሆነን ሰው አገኘሽ ማለት የራስን ቡድን ማጠናከር ብቻ ሳይሆን ባላጋራንም በሆነ መንገድ ማዳከም ማለት ነው። አሁን እኚህን ሰው ለማምጣት ነው ጥረት እየተደረገ ያለው። የስፖርት ዳይሬክተር ለእንግሊዝ እግር ኳስ ያለፈው 15 ዓመት concept ነው። በአውሮፓ ሌሎች ክለቦች ረጅም ጊዜ ይሰራበት ነበር። ትናንትና እንዲያውም ከጣሊያን እግር ኳስ ክለቦች ስኬት፣ የሜዳው ስኬት ጋር በቀጥታ የተቆራኘ ነው የስፖርት ዳይሬክተሮች አስተዋጽኦ። በሌሎችም የትኞቹም ክለቦች ብትሄጂ ልክ እንደዛ ነው። ስፔን ውስጥ እንኳን ፕሬዚደንቶች የሚገዝፉ ይመስለኛል። ግን በጣሊያን አንዳንዴ ከፕሬዚደንቶችም በላይ፣ ከኢንተሩ የስፖርት ዳይሬክተር በላይ የቤፔ ማሮታን ስም ነው የምትሰሚው፣ የፒየሮ አሴሊዮን ስም ነው የምትሰሚው። አስፈላጊዎች ናቸው። ለእንግሊዝ ግን እንግዳ concept ነው። እነ ኮሞሊ እንዲህ አይነት ኃላፊነት በሊቨርፑል ሲረከቡ ሌሎች ክለቦች አያደርጉትም። Managerial CEO relationship የሚባል ነው የነበረው። አሰልጣኝ አለ፣ CEO አለ። አሰልጣኝ ሁሉንም operational እግር ኳስ የ footballing operation ጉዳዮች ይመራ ነበር። አሁን ግን ያለዛ የሚተዳደር ክለብ የለም። ዩናይትድ ነው ለዚህ በጣም የዘገየው፣ በጣም ረጅም ጊዜ የዘገየው። ይህንን እያደረገ ያለ ይመስለኛል። የትኞቹም ክለቦች ውስጥ ያለው እርሱ ነው። ከዛ ግን ትዕግስት ደግሞ ይጠይቃል። ያ ደግሞ ሲሆን ልክ ነው። በዩናይትድ ውስጥ ትዕግስተኛ መሆን አስቸጋሪ ሊሆን ይችላል። Expectation ኑ ከሊቨርፑልም ከአርሰናልም በላይ ስለሆነ፣ ባለፈው 30 ዓመት የፕሪሚየር ሊጉ ስኬታማው ቡድን ስለሆነና ከየትኛውም የእንግሊዝ ቡድን በላይ ፕሪሚየር ሊጉን dominate አድርጎ ስለቆየ ግን ትዕግስት ያስፈልጋል። አሁን ዩናይትድ ላለፈው 11 ዓመት የተከተለውን ሕጸጽ በተመለከተ የሚያርምበት ጊዜ ላይ ደረሰ ይመስላል። ሰውየውም የገባቸው ይመስላል። ያንን ቅደም ተከተል ነው ለመሄድ እየሞከሩ ያሉት። የዚህኛውን በተለይ ዳን አሽወርዝ ዝውውር የሚሳካ ከሆነ ደግሞ ራሳቸው አሌክስ ፈርጉሰን ከዚህ በፊት recommend አድርገውት የነበረ ቅጥር ነው፣ ዳን አሽወርዝን ብናመጣ የሚል ቅጥር። ጄሰን ዊልኮክስ መጥተዋል። ብዙዎቹ piece ኦች እየተገጣጠሙ ያሉ ይመስላል። በቅርብ ጊዜ ዩናይትድ ዝውውሮቹን ካየሽ ሁለት ሶስት ባህሪያት ነበሩት። አንደኛ በተለይ ቴንሃግ ከመጡ በኋላ ያሰለጠኗቸው እሳቸው በአያክስ አብሯቸው የሰሩ ተጫዋቾች አንቶኒን፣ ኦናናን፣ ሊሳንድሮ ማርቲኔዝን ወይ ደግሞ ቀደም ብሎ ያሰለጠኗቸውን እንደ ሶፊያን አምረባት አይነቶቹ ወይ ደግሞ የደች ሊግ ውስጥ የሚያውቋቸውን እንደ ታይለር ማላሲ አይነቶቹ። ስለዚህ አንደኛው በቀጥታ በአሰልጣኙ hand pick የተደረጉ ተጫዋቾች ናቸው። ሁለተኛ ከሳቸው agent ኦች ጋር አብረው የሚሰሩ፣ ከኪስ ቮስ ጋር አብረው የሚሰሩ ራስሙስ ሆይሉንድ አይነቶቹ ተጫዋቾች። አሁን ሁሉም አልተሳኩም ተሳኩ ሳይሆን የዝውውሮቹን ባህሪ ነው የሚያሳዩ። ሌሎቹ ክለቦች የማያደርጓቸው ናቸው እነዚህ፣ ወይም ደህና ውጤት እያመጡ ያሉ ክለቦች የማያደርጓቸው ናቸው። ሌሎቹ ደግሞ በሌሎች ትልልቅ ክለቦች ስኬታማ የነበሩ ግን ብቃታቸው መውረድ የጀመሩ ተጫዋቾችን እንደ ካሴሚሮ አይነቶቹን ተጫዋቾች ወይ ደግሞ ብቃታቸው እየወረደም ባይሆን ግን ደግሞ እንደ ሜሰን ማውንት አይነት በሌላ ትልቅ ክለብ እየተጫወተ የነበረን ተጫዋች የማምጣት ሞዴል ነው የሚከተሉት። ማንቸስተር ዩናይትድ specialist የሆነበት ገበያ የለም። ሊቨርፑል specialist የሆነበት ገበያ አለ። ለምሳሌ የጀርመንን ገበያ በሚገባ ያውቃል እንላለን፣ ጀርመናዊ አሰልጣኝ ስላለው፣ ለጥቂት ጊዜ የጀርመን የስፖርት ዳይሬክተር ስለነበረው። ግን ሌሎችንም ገበያዎች ያውቃል። ሳላህና አሊሰንን ያመጣው ከሮማ ነው፣ ከጣሊያን ገበያ ነው የመጡት። አርሰናል ብራዚላውያንንና የብራዚልን ገበያ ደህና ያውቀዋል ይባላል። ግን ከሌሎችም ሀገራት ተጫዋቾች ያመጣል። የሆነ ጊዜ በቬንገር ጊዜ የፈረንሳይን ገበያ አብጠርጥሮ ያውቅ ነበር፣ ቬንገር ፈረንሳይ ስለሆኑ። እዛው ዢል ግሪሞንዲ ወይም ካሬም የስፖርት ዳይሬክተሮች ሆኖ ስለሚሰሩ። ቶተንሃም ከጣሊያን ነው ብዙ ተጫዋቾች የሚያመጣው። ዩናይትድ ዓለም ላይ 140 ስካውቶች አሉት ይባላል። አሮን ዋን ቢሳካን ከማስፈረሙ በፊት 804 የመስመር ተከላካዮችን ስካውት አድርጓል ይባላል። ግን still መጨረሻ ላይ አሮን ዋን ቢሳካን የመረጡት። ረጅም ጊዜ የዩናይትድ የስኬት መሰረት ይሆናል ተብሎ አይጠበቅም። እንዲህ አይነት ብዙ የዝውውር ስህተቶች በሌሎች ክለቦች ማናያቸውን የዝውውር ስህተቶች ይሰራ አይተናል። ስለዚህ ይከፋል ወይ የአርሰናልን ወይም የሊቨርፑልን ወይም የሲቲን ሞዴል መከተል? እና አይመስለኝም። ግን ቅደም ተከተሎቹን በትክክል ማግኘት ይጠይቃል። ለእኔ ቀጣዩ አሰልጣኝ ማን ይሆናል የሚለው ወሳኝ ነው። የቀድሞ legend ኦች ለምሳሌ በተለያዩ ኃላፊነቶች መልሶ መቅጠር legend ኦች ቢያስፈልጉም ግን ዩናይትድ በአንድ በኩል በ nostalgia የቀደመ ዘመኑን በመናፈቅ ብቻ እነዛ ሰዎች ለዛ ስፍራ ተገቢ ይሁኑ አይሁኑ በደንብ analyze ሳይደረግ ሶልሻ፣ ክርስቲያኖ ሮናልዶ፣ ራያን ጊግስ፣ ማይክል ካሪክ፣ ስቲቭ ማክላረን፣ ዳረን ፍሌቸር፣ ፊል ኔቭል፣ ኒኪ ባት አይነቶቹ ሰዎች የአካዳሚ ዳይሬክተር ሊሆን ይችላል፣ ምክትል አሰልጣኝ ሊሆን ይችላል፣ አሰልጣኝ ሊሆን ይችላል፣ ተጫዋች ሊሆን ይችላል፣ technical director ሊሆን ይችላል። በተለያዩ ኃላፊነቶች አድርገውታል። እንደዚህ ሌሎች ክለቦች አያደርጉትም። ሌሎች ክለቦች ይህንን ሞዴል አይከተሉም። ይልቅ የሆነ ጊዜ የቻምፒየንስ ሊግ ፍጻሜ ላይ 30 ሰከንድ ሲቀረው ጎል አግብቶልኛል በሚል ሰው አይቀጠርም። የሆነ ጊዜ የክለቡ legend ነበር በሚል ሰው አይቀጠርም። የሚቀጠረው ለዛ ቦታ ብቁ ባለሙያ ነው ወይ በሚል assessment ነው የሚቀጠረው። ሲቲም ሌሎችም ክለቦች የሚያደርጉት ልክ እንደዛ ነው። ይሄ የት ያደርሳቸዋል የሚለውን እናያለን። ግን አሁን ትልልቅ ውሳኔዎች የሚተላለፉበት ክረምት ነው እና ኤፍኤ ካፕ ነገ ይደረጋል። ለዚህ ያነሳነው ምክንያታችን አንደኛው ኤፍኤ ካፕ symbolic ነው ለእኔ። 2011 ላይ የእንግሊዝ እግር ኳስ የኃይል ሚዛን የተለወጠበት ጨዋታ የኤፍኤ ካፕ ጨዋታ ነው። ያያ ቱሬ ዩናይትድ ላይ ጎል ያስቆጠረበት ጊዜ ማለት ነው። ከዛ በኋላ ሲቲ የመጣበትን፣ ከዛ በኋላ ዩናይትድ የመጣበትን ርቀት ብታይ አስገራሚ ነው። ሲቲ ስምንት ጊዜ ፕሪሚየር ሊግ አሸንፏል። ከዛ በኋላ ዩናይትድ ምንም ሳያሸንፍ ማለት ነው።
የሲቲንም ኃያልነት የሚያሳይ ይመስላል። የአድማጮችን አስተያየት እንቀበል። ዮሐንስ ጎበዜ የአርሰናል አይነት የቡድን ግንባታ በትንሹ 4 ዓመት ትዕግስት፣ ከፍተኛ የሆነ ኢንቨስትመንት፣ ትክክለኛ የተጫዋች ምርጫ ከብቁ አሰልጣኝ ጋር ያስፈልገዋል። ዩናይትድ ከዚህ በኋላ ይህን ያህል ጊዜ የሚታገስ አይመስለኝም። በአጭር ጊዜ ወደ ውጤት ለመመለስ ከምንም በላይ አሰልጣኝ ምርጫው ስኬታማ መሆን ያለበት ይመስለኛል ብሎናል። አብዱ ሲቲን
ስለዚህ እንትን ነው ማለት ነው፣ የቶሎ ግን ይመስላል የዩናይትድ አካሄድ።
አይመስልም።
ቶሎ አይመስልም።
እሳቸው የሚሰጡ፣ ራትክሊፍ የሚሰጧቸው አስተያየቶች ይህን የሚናገሩ
2 አመት 3 አመት ብለዋል እሳቸው ራሳቸው። ዞሮ ዞሮ አርሰናል የፈጀበትን ያህል ጊዜ ይፈጃል ማለት ነው። ምክንያቱም አሁን ይሄ ልክ ለምሳሌ የሆነ ጊዜ 500 ሚሊዮን ፓውንድ አፍስሰሽ ምናምን ቡድን መገንባት አይቻ የዩናይትድ በጀት አሁንም ትንሽ ነው ነው እየተባለ ያለው። ያ ማለት ሂደትን ይጠይቃል ማለት ነው፣ process ይጠይቃል ማለት ይመስለኛል።
አብዱ ሲቲን ሊያቆም የሚችል ቡድን የለም፣ ሲቲ በአሁኑ ሰዓት የዓለማችን ምርጡ ቡድን ነው ብሎናል። መላክ ሲቲን ማቆሚያ ጊዜው ደርሷል። ለቴንሃግ አንድ አመት ቢሰጥ የሚሆን ይመስለኛል። ቴንሃግ ባይቆይም የሲቲ ኃያልነት መገታቱ ግን አይቀርም በማንቸስተር ዩናይትድ ብሎናል።
ሚን መና ከቤተል በዚህ ጨዋታ ግምቶች ሁሉ ወደ ሲቲ ያመዘኑ ይመስላል። እኔ እንደሚመስለኝ ይሄ ግምት ለዩናይትድ አሪፍ ነው ባይ ነኝ። አሁን ዩናይትድ በጨዋታ ግምት ስላልሰጠው ከጫና ወጥቶ ሊጫወት ይችላል። ብቻ ስብስቡ በሚገባ ስለተመለሰለት በቀላሉ እጅ ይሰጣል ብዬ አላስብም። ድል ለዩናይትድ ይሁን ብሎናል። አንዱ እረ በፍጹም ዩናይትድ ሲቲን ያሸንፋል ብለን እኛ አርሰናላውያን ቀርቶ ዩናይትዳውያን ራሱ አያስቡም። ባይሆን እንደው ሲቲ ስንት ጎል ያገባል ይሆን የሚል ጭንቀት ይዟቸዋል። ጸሎት ውስጥ ናቸው ዩናይትዳውያን። ብቻ ቀላሉን ያደርግላቸው። ግን እኔ እስካሁን የማውቀው 2024/25 season ማስጀመሪያው የኮሚኒቲ ሺልድ ዋንጫ በኔ አርሰናልና በሲቲ መካከል እንደሚደረግ ነው ብሎናል። አብርሃም መንግስቱ እኔ በፊትም ብያለሁ፣ አሁንም ደግመዋለው፣ ፔፕ ጋርዲዮላ ከዚህ ከእንግሊዝ ምድር ካልወጣ በስተቀር የዋንጫው ነገር ህልም ነው ብሎናል። ኤቢ ማን የአርሰናል የቡድን ግንባታ መከተል አሪፍ ሊሆን ይችል ይሆናል፣ ግን አርሰናል ገና 2 ዓመት ነው ውጤታማ የሆነው። ስለዚህ ብዙም አላምንበትም። ትንሽ ተስፋ ሊኖረው ይችላል፣ ምክንያቱም የአንዳንድ ተጫዋቾች መመለስ ተስፋ እንዲኖር ያደርጋል ብዬ አስባለሁ። ጋርዲዮላ ካልወጣ በስተቀር ግን የሚከብድ ይመስለኛል ብሏል። ሀይሚ ኢትዮጵያ ፔፕና የሲቲ አመራሮች እንዳለ ተጠርገው ካልወጡ በስተቀር ምንም ሰላም የለንም፣ ወይም 115ቱ ክስ መጽደቅ አለበት። ያ ከጸደቀ ሲቲ ከበላው ዘጠኝ ዋንጫ አራቱ የሊቨርፑል ሀቅ ነው። ያው የጠላት የጠላት ወዳጄ በሚለው ድል ለነዳጁ ክለብ ብላናለች። ተስፋዬ ሲቲ በብዙ ርቀት ዩናይትድን ይበልጠዋል። ምንም እንኳን በታሪክ ዩናይትድ ግዙፍ ቢሆንም ግን ዋንጫውን የማንሳት ገጠመኝ ሊኖረው ይችላል። ዩናይትድ ከሊጉ ክብር በኋላ አቅላቸውን ስተው ሲጠጡ የነበሩት የሲቲ ተጫዋቾችን ዋጋ ሊያስከፍላቸው ይችላል የሚል ግምት አለኝ። የሆነ ሆኖ ቴንሃግ ከዩናይትድ መሰናበት አለባቸው። በሌላ ልምድ ያለው አሰልጣኝ መተካት ግድ ይላል። እንደሚመርጡት አሰልጣኝ የስኬት ዘመናቸው ያጥራል፣ ይረዝማል። ለምሳሌ ቱኸል፣ ዚዳን፣ ፖቸቲኖ፣ ኢንዛጊ፣ ኮንቴ የተሻለ የፈጠነ ስኬት ይኖራቸዋል ብዬ ስገምት በወጣቶቹ ብዙ ማገዶ መፍጀታቸው ስለማይቀር ጊዜ ይወስዳል ብዬ እጠብቃለሁ ብሎናል። ዋቆ የሲቲ monopoly በቅርቡ የሚቆም አይመስልም። ፔፕ የሚባል ሰውዬ እስካለ ድረስ ግን ፕሪሚየር ሊጉ አሰልቺ እንዳያደርገው ፈራለሁ። እንደምንም ተረባርበው ቀጣይ ዓመት ያስቆሙልን። የሲቲ dominate እየሰለቸን ነው ብሎናል። ኤልያስ ተካልኝ ፔፕና ሰራዊቱ ዋንጫ ካዩ አይምሬ እንደሆነ የታወቀ ነው። ቢሆንም ማንቸስተር ዩናይትድ በቀላሉ ዋንጫውን አሳልፎ ይሰጣል ብዬ አላስብም። ከዛ በዛ ላይ ለቴንሃግ የመጨረሻ ጨዋታ ሊሆን ስለሚችል ተጫዋቾቹም ያላቸውን አቅም አሟጠው የሚሰጡበት ጨዋታ ይሆናል ብዬ እጠብቃለሁ። ቢሆንም ግን በጠባብ ውጤት ሲቲ ያሸንፋል። ለአይን ማራኪ ጨዋታ ምናይ ይመስለኛል። እኛ የቼልሲ ደጋፊዎች በጉጉት የምንጠብቀው ጨዋታ ነው። ድል ለፔፕና ለሰራዊቱ ብሎናል። ያው ቼልሲ ይህንን ውጤት ይፈልገዋል አይደል? ሲቲ እንዲያሸንፍ የበለጠ ይጠብቃል። የዩሮፓ ሊግ ተሳታፊ እንዲሆን።